የእንስሳት ሀብት ልማት ስራ ሂደትን በማዘመን የአርሶ አደሮችን ተጠቃሚነት ለማረጋገጥ በትኩረት እየተሰራ መሆኑን የምስራቅ ባደዋቾ ወረዳ ግብርና ጽሕፈት ቤት አስታወቀ። ዱናሞ ዮሐንስ ዝርዝሩን ያቀርበዋል።
የእንስሳት ሀብት ልማት ስራ ሂደትን በማዘመን የአርሶ አደሮችን ተጠቃሚነት ለማረጋገጥ በትኩረት እየተሰራ መሆኑን የምስራቅ ባዳዋቾ ወረዳ ግብርና ጽሕፈት ቤት አስታወቀ። የምስራቅ ባዳዋቾ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መርሁም ማርቆስ በእንስሳት ሀብት ልማት ዘርፍ የሚገኘውን ኢኮኖሚያዊ ተጠቃሚነት ለማሳደግ በወረዳው ብዙ ስራዎች እየተሰራ እንደሚገኝ ተናግረው፣ ከእነዚህም መካከል የእንስሳት ዝርያ ማሻሻል፣ ጤና መጠበቅና መኖ አቅርቦት ሂደትን የማሻሻል ስራዎች ቅድሚያ የተሰጣቸው ተግባራት መሆኑንም አንስተዋል። አርሶ አደሮች የምግብ ዋስትናን ከማረጋገጥ አንጻር ከማሳ የሚገኘው ምርት በተጨማሪ በተለያዩ የእንስሳት እርባታ ዘርፎች ላይ እንዲሰማሩ በማድረግ ከራሳቸው አልፎ ለገበያ የማድረስ ስራዎች በትኩረት በመሰራት ከተረጂነት ወደ ምርታማነት የማሳደግ ስራዎች እየተሰሩ እንደሚገኝም አቶ መርሁን አስረድተዋል። የምስራቅ ባዳዋቾ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊና የእንስሳትና ዓሳ ሀብት ልማት ዘርፍ ኃላፊ አቶ አድማሱ ኤርሚያስ በበኩላቸው ህብረተሰቡ በእንስሳት ልማት ዘርፍ ላይ በመሳተፍ ከዘርፉ የሚገኘውን ኢኮኖሚያዊ ተጠቃሚነት እንዲያሳድጉ ለማስቻል ልዩ ትኩረት ተደርጎ እየተሰራ እንደሚገኝም ተናግረዋል። የእንስሳት ዝርያ ማሻሻል፣ የእንስሳት ጤና መጠበቅ ስራዎች እንዲሁም የመኖ ዝግጅት ስራዎች የትኩረት አቅጣጫ መሆናቸውን ተናግረው ዝርያ ከማሻሻል አንጻር በወረዳው መደበኛና በዘመቻ መልክ ዘርፈ ብዙ ስራዎች እየተሰራ እንደሚገኝም ተናግረዋል። በ2016 ዓ.ም በመደበኛ 693 ላሞችንና ጊደሮችን ማዳቀል መቻሉንና ከነዚህም መካከል 459 ላሞች የእርግዝና ምርመራ ማድረግ መቻሉን የተናገሩት የዘርፉ ኃላፊው በወረዳው ባሉ 12ቱም ቀበሌዎች የወተት መንደሮች መፍጠር መቻሉን አስረድተዋል። ከነዚህም ዝርያ የተሻሻሉ ላሞች ውስጥ በቀን ከ7 እስከ 11 ሊትር ወተት የሚሰጡ 7980 ላሞች እንደሚገኙ የተናገሩት የዘርፉ ኃላፊ ከዚህም በተጨማሪ በወረዳው በ12 መንደሮች 9027 የሚሆኑ የሀገረሰብ ከብቶች ከ3 እስከ 4 ሊትር ወተት የሚሰጡ መኖራቸውንና ዝርያ ለማሻሻል ስራዎች እየተሰሩ እንደሚገኝም ተናግረዋል። በተመሳሳይ በ11 መንደሮች ላይ የዶሮ እርባታ ስራ በማጠናከር የዶሮ መንደር መፍጠር መቻሉን የተናገሩት አቶ አድማሱ የእንስሳት ምርትና ምርታማነትን ከማሳደግ አንጻር ከ100 እስከ 500 ካሬ ሜትር ላይ መኖ ማምረት የሚችሉ የቀበሌዎችን የመፍጠር ስራ መሰራቱንና ለአብነትም የአምቡርሴ፣ ዊራ እና ጃርሰው ክላስተር እንዲሁም ሌሎች ተጠቃሽ ክላስተሮች መኖሩም ተናግረዋል። ወረዳው ከ1 ሚሊዮን 600,315 በላይ የሚሆን የቀንድ ከብቶች ያለበት ወረዳ እንደሆነ ተናግረው ከነዚህም ውስጥ 402,526 ዝርያ የተሻሻሉ ከብቶች መኖራቸውን፣ 603,780 ሀገረሰብ ከብቶች ያሉበት ነውም ብለዋል። ከአነስተኛ እንስሳት አንጻር 171,241 የሚሆኑ በጎች እንዲሁም 89,893 የሚሆኑ ፍየሎች ያሉበት መሆኑን ተናግረው የእንስሳት ብዛት የሚገኝበት ወረዳ ከመሆኑ ጋር ተያይዞ በአሁኑ ጊዜ 138,000 ዶዝ ክትባት ቀርቦ የበሽታ ቅድመ መከላከል ስራዎች እየተሰሩ እንደሚገኝ ተናግረዋል ሲል ባልደረባችን ማቴዎስ ማኔዶ ዘግቧል።